ረሱል ሰለላሁ ዐለይሂ ወሰለም በቤት ውስጥ አኢሻ ስትቀር ሁሉም እንዲወጡ አዘዙ። ሁሉም ሲወጡ ጅብሪል ገባና አንቱ የአላህ መልእክተኛ፣ መለከል መውት በር ላይ ቆሞ እያስፈቀደ ነው። ከዚህ በፊት ማንንም አስፈቅዶ አያውቅም አላቸው። ረሱልም ሰለላሁ ዐለይሂ ወሰለም እንዲገባ ፈቀዱለትና መለከል መውት ገብቶ ረሱል ሰለላሁ ዐለይሂ ወሰለም ራስጌ ላይ ቁጭ አለ። ከዚያም መለከል መውት አንቱ የአላህ መልእክተኛ ሆይ፣ አላህ ከዱንያና እሱን ከመገናኘት የቱን እንደምትፈልጉ አስመርጣቸው ብሎኝ ነው የመጣሁት አላቸው በሐያ ተሞልቶ። ረሱላችንም ሰለላሁ ዐለይሂ ወሰለም አይ ወደ ላይ ያለው ጋር መሄድ ይሻለኛል በማለት ለዘመናት በናፍቆቱ የተሰቃዩትን ጌታ መገናኘትን መረጡ። መለከል መውትም በረሱል ሰለላሁ ዐለይሂ ወሰለም ራስጌ በኩል በመቆም አንቺ ምርጧ የሙሐመድ ኢብኑ ዓብዲላህ ሩህ ሆይ፣ ከጌታሽ በሆነ ውዴታው ወደ ውዴታው ውጪ፣ ወደ ወደደሽና ወደማይቀጣሽ ጌታ ውጪ ማለት ጀመረ። ረሱልም ሰለላሁ ዐለይሂ ወሰለም በዓኢሻ እቅፍ ውስጥ ሆነው እጃቸውን ከፍ በማድረግ በአላህ ይሁንባችሁ፣ ሰላታችሁን አደራ፣ በስሮቻችሁ ያሉትንም ሰራተኛዎች አደራ፣ ህዝቦቼን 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 እያሉ ሰውነታቸው ቀዘቀዘ። ከፍ ያለችው እጃቸውም ወደቀች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ረሱል ሰለላሁ ዐለይሂ ወሰለም ሞቱ። ያለ እናትና አባት በእንግልት ያደጉት ረሱል ሰለላሁ ዐለይሂ ወሰለም ሞቱ። ለኡመታቸው ሲያለቅሱ አንድ ቀን ያላረፉት ነቢይ ሞቱ። አንድ ቀን የስንዴ ዳቦ ጠግበው ያልበሉት መልእክተኛው ሰለላሁ ዐለይሂ ወሰለም ሞቱ። እኛን በመናፈቅ የሚያለቅሱት ነቢይ ሞቱ። ያ ምድርን ለ63 ዓመታት በኑራቸው ያበሯት ነቢይ ሞቱ። ያ ለኛ ሂዳያ ብለው የተጠሙት ነቢይ ሞቱ። እኒያ ለኛ ሂዳያ ብለው በድንጋይ የተፈነከቱት ነቢይ ሞቱ። ያ ምስኪን ነቢይ ሞቱ። የዓይናችን ማረፊያ ሞቱ። የፋጢማ አባት ሞቱ። አኢሻ የእሳቸውን መሞት ስትመለከት ወደ መስጂዱ በመግባት ለተሰበሰቡት ሰሓቦች የአላህ መልእክተኛ ሞቱ፣ የአላህ መልእክተኛ ሞቱ እያለች መጮህ ጀመረች። ያኔ ሰሓቦች ራሳቸውን መሳት ጀመሩ። ከእሳቸው በኋላ ያለውን ኑሮ ሲያስቡት ስሜቶቻቸውን መቋቋም አቃታቸው። ግማሹ ራሱን ስቶ ይወድቃል። ዓሊይ የሚሆነው ጠፍቶት መሬት ላይ ተዘርሯል። ዑስማን ራሱን ስቶ ሰው እጁን ይዞት ወዲህ ወዲያ ያደርገዋል። ሌላው ደግሞ ወላሂ እውን ረሱል ሰለላሁ ዐለይሂ ወሰለም ሞተው ከሆነ ያለሳቸው መኖር ስለማልፈልግ ያ አላህ ግደለኝ በማለት ይሞታል። ሌላኛውም ያ አላህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ማንንም ማየት አልፈልግምና ዓይኔን አጥፋው እያሉ አካባቢውን በለቅሶ ዋጡት። ያቺ በሳቸው ፈገግታ ያሸበረቀችው መዲና ከተማ ጠቆረች። ዑመርም ህዝቡን መስጂድ ውስጥ ሰብስቦ ሰይፉን እያምዘገዘገ ወላሂ ረሱል ሰለላሁ ዐለይሂ ወሰለምን ሙተዋል የሚል ካለ በዚህ አንገቱን እቆርጠዋለሁ። ረሱል ሰለላሁ ዐለይሂ ወሰለም አልሞቱም። ሙሳ አላህን ሊገናኝ እንደሄደው ሁላ እሳቸውም ሊገናኙ ሂደው ነው። ረሱል ሰለላሁ ዐለይሂ ወሰለም ይመለሳሉ፣ አልሞቱም ማለት ጀመረ። አቡበክር ከከተማ ወጣ ብሎ ነበርና ይህን ወሬ ሰምቶ ሲገሰግስ መጣ። ዑመር መስጂድ ላይ ሲዝት ተመለከተው። አቡበክርም አይኑን ማመን እያቃተው ወደ ውስጥ ዘልቆ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በቤቱ ዳር ላይ ተከናንበዋል። አቡበክርም ጠጋ ብሎ ፊታቸውን ገልጦ በስስት እየተመለከታቸው ከአይኑ እምባ እያረገፈ በመሳም እርሶ ሙተውም ሕያው ሁነውም ምንኛ ያምራሉ! አንቱ የአላህ መልእክተኛ፣ አሁን አላህ የጻፈብዎትን ሞት እንኳ ቀምሰዋታል። ካሁን በኋላ ሞት የሚባል ነገር የለብዎትም ብሎ ፊታቸውን ሸፍኖ ሰውን ሊያረጋጋ መስጂድ ገባ። ዑመር በሐዘን ሰክሮ ሚናገረውን አያውቅም። አቡበክር ዑመርን እረፍ ቢለውም ዑመር ሊያቆም ባለመቻሉ አቡበክር ከዑመር ዙሪያ ያለውን ሕዝብ በመጥራት እናንተ ሰዎች ሆይ፣ ሙሐመድን የሚያመልክ ካለ ሙሐመድ ሙተዋል፣ አላህን የሚያመልክ ካለ አላህ ሕያው የማይሞት ነው ካለ በኋላ ሙሐመድ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳም፣ አላህም አመስጋኞችን በእርግጥ ይመነዳል የሚለውን የቁርአን አንቀጽ አነበበ። ይህን ሲሰሙ ሰሓቦች የረሱልን ሰለላሁ ዐለይሂ ወሰለም ሞት አመኑ። ዑመርም ተስፋ ቆርጦ ፈዘዘ። አቡ ሁረይራም እግሩ ተብረክርኮ ወደቀ። ከዚያም ሰሓቦች ረሱልን ሰለላሁ ዐለይሂ ወሰለም ቀብረው ሲመለሱ ልጃቸው ፋጢማ አገኘቻቸውና አነስ ሆይ፣ በረሱላችን ሰለላሁ ዐለይሂ ወሰለም ሰውነት ላይ አፈር መመለስ አስቻላችሁን? ብላ ስትጠይቀው አነስም እያለቀሰና እየተንሰቀሰቀ ፋጢማ ሆይ፣ በጌታዬ እምላለሁ አላስቻለንም፣ ግና ነፍሶቻችንን አስገድደን ነው ይህን ያደረግነው አላት።